The smartly trading app just about any.
ውድ ተመልካቾቻችን እንግዲህ ለተፈጠረው ነገሮች ይቅርታ እንጠይቃለን። ያው ሰው ሰራሽ ነገር ነው፣ አስቸጋሪ ነው። የምንሰራው ደግሞ የመንፈስ ቅዱስ ስራን፣ የእግዚአብሔርን ስራ፣ የእምነታችንን ስራ ስለሆነ በጣም ጠላት ይዋጋናል። ይሄ ነገር ሁሉም እንግዲህ እንድታውቁ በአክብሮት እንጋብዛለን ማለት ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ወንድማችን የኔነህ ገብቷል። ይሰማል የኔነህ?
ይሰማኛል። እግዚአብሔር ያክብር።
መልካም። እሺ፣ እንግዲህ እግዚአብሔር አምላክ መንፈስ ቅዱስ ጉባኤያችንን ይባርክልን። እንግዲህ ያው እየወጣን እየገባን ምን እያልን ዋና ማስተላለፍ የፈለገውን ነገር እናስተላልፋለን ማለት ነው። ከእናንተ የሚጠበቀው የእግዚአብሔር ሰው የሆነ እግዚአብሔር የባረከው እግዚአብሔርን የሚወድ ሰው ከሆነ ሁሉም share እያደረገ ለሰዎች እንግዲህ ጥሪያችንን ማቅረብ ነው ማለት ነው። ይህን ስራ እኛ የምንሰራው ተመችቶን ደልቶን ወይ እንትን ብሎን ሳይሆን የእነዚህ ሰዎች ችግራቸው ችግሬ ነው፣ ህመማቸው ህመሜ ነው በማለት እንደ ሀበሻነታችን እንደ ኢትዮጵያነታችን ብሎም እንደ ክርስቲያንነታችን የክርስትና እምነታችንን ዋጋ ለመክፈል ነውና እናንተ የአባቴ ብሩካን ከሚላቸው ጋር ለመቀላቀል ብለን ነውና እኛም ያቅማችንን ነው የምናደርገውና በእኛ ጀርባ ብዙ ምዕመናኖች አሉ። ስማቸው እንግዲህ መጥራት ባንችልም በጣም ብዙዎች አሉ። አይዟችሁ፣ በርቱ፣ ምን እንርዳችሁ የሚሉ ሰዎች አሉ እና ከነሱ ጋር ሆነን ነው የምናደርገውና 50 ሎሚ ቅድም ወንድማችን እንዳለ ለአንድ ሰው ሸክም ነው፣ ለብዙዎቻችን ግን ጌጥ ነውና ሁላችንም የተቻለን ያን ያህል ልናደርግላቸው ነው። እነዚህ ምስኪን እናቶች ወላጅ አልባ የሆኑ ልጅ የለኝም የሚረዳኝ ዘመድ የለኝም ብለው በሚያለቅሱ ሰዓት እንባቸውን ማበስ ያስፈልጋልና ሁላችንም ልናብሳቸው ያስፈልጋል። አይዟችሁ እናቴ እኛ አለንላችሁ አይዞት ልንል ያስፈልጋልና ዋናው ትልቁ ዓላማችን እኛ እንባቸውን ካይናቸው ለማበስ ነው፣ ሌላ ነገር አይደለም። ስለዚህ በጣም የሚያሳዝኑ ናቸው። ምናልባት ይህንን ሰዎች እነዚህን እናቶችን መርዳት ማየት የምትፈልጉ አዲስ አበባ ወንድማችን የኔነህ አለ ይነግራችኋል አድራሻቸውን። ቦታው ላይም ሄዶ በአቅራቢያው ቤቷ ላይ ሄዶ አይቷቸዋልና እነሱንም ሄዳችሁ በአካል መርዳት ትችላላችሁ ማለት ነው። እናንተ ዛሬ 10 ብር፣ 20 ብር፣ 5 ብር የምትሰጡት እኛን አይጎዳም፣ እኛን አይጎዳም። እነሱን ግን በጣም ይጠቅማቸዋል። ስለዚህ ዛሬ ቀኑም ደግሞ እንደ ስድስተኛ ሳምንት የጾማችን ነውና መክሊታችንን የምንቀበልበት በረከትን የምናገኝበት የበረከት ስራ ነው። ስለዚህ ክርስትናን ብቻ ክርስቲያን ነኝ ማለቱ ዋጋ የለውምና እምነት ከስራ ጋር ነውና ሁላችንም በተቻለን አቅም ከ share ጀምሮ share በማድረግ ጀምሮ ልንረዳቸው ያስፈልጋል ማለት ነው። ሁለት ያለው አንዱን ሳይሰስት ይስጥ ነው ያለው፣ ሳይሰስት። ስለዚህ ሁላችንም ልንሰጥ ልንረዳቸው አለንላችሁ ልንላቸው ያስፈልጋል። ወንድሜ ወደ አንተ ነው የሚሄደው። እንግዲህ ወንድማችን የኔነህ ከጀርመን እንግዲህ የኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር admin ነው። እንግዲህ ብዙዎቻችሁ ታውቁታላችሁ፣ የሱ ስልክም ታውቃላችሁ። በሱ ስልክም እየደወላችሁ ቃል መግባት ትችላላችሁ። እግዚአብሔር ቢፈቅድልኝ 1000 ብር ሰጣለሁ፣ ቢፈቅድልኝ በቃ 1 ብር ሰጣለሁ ብላችሁ ቢፈቅድልኝ ብላችሁ ራሳችሁን ለመንፈስ ቅዱስ አስገዙት። እንግዲህ እግዚአብሔር የአባቶቻችንን ጉባኤ የባረከ የእኛንም ጉባኤ ይባርክልን። እንግዲህ ቴክኖሎጂ የሰራው ነገር ነው፣ እያስወጣን እያስገባን ነው። እኛም ተስፋ አንቆርጥም። ካልባረከን አለቅም እንዳለው ካልባረከኝ አለቅም። እኛም ደግሞ እንረዳዳለን እንፈቃቀራለን ካላልን አንላቀቅም ማለት ነው። ስለዚህ እንዋደድ፣ እንፋቀር፣ እንረዳዳ። እነዚህ ምስኪን እናቶችን አለንላችሁ አይዟችሁ ብለን እናት የሌላቸው ብዙ እናቶች አሉ እኮ፣ እናት እናድርጋቸው እስኪ። የእነዚህ ሰዎች ወጪያቸው በወር ምን ያህል ነው የኔና የአንድ ሰው ወጪ ቢያንስ
በወር እነሱ ቢያንስ ያው ከ10,000 ብር በላይ ያወጣሉ በወር።
ማለት ጠቅላላ ነው። ግን አንድ ሰው ለአንድ ሰው ብቻ አወጣለሁ ቢል በስንት ብር ነው?
400 ብር።
400 ብር ማለት እንግዲህ ባለንበት እንግዲህ 25 ብር ወይ 30 ብር ነው ባለንበት ሀገር ማለት ነው።
ኧረ አይሞላ፣ 15 ዩሮ ማለት ነው። 15 ዩሮ በፓውንድም እንደዛ።
በቃ እንደዛ እንግዲህ በወር ያችን ነገር በዚያችን በወር አድርገን እናት የሌለን እናታችን ብናደርጋቸው ነገ ከነገ ወዲያ እኮ እነዚህ ሰዎች የሚያርፉ ናቸው፣ የሚሄዱ ናቸው። ተመርቀን ብርቃታቸውን ብንቀበል መልካም ነው። ህፃናቶች የነገ ተስፋ ሀገር ተረካቢዎች አሉ። እነሱን ደግሞ ልጆች፣ እህቶች፣ ወንድሞች አድርገን በወር የሚከፈልብንን 15 ብር ብናደርግ በራሳችን ስም ማስመዝገብ እንችላለን። የኔ ልጅ ነው ብለን ልጆችን መያዝ እንችላለን። እና በጣም እንረዳዳ። አሁንም እኔ ደግሜ ነው የምናገረው። በቀደም ለታም አሁን በኤፍኤም ላይ ላይ ቀረብ ያለው አይታችሁ ከሆነ ድምጼንም ሰምታችሁ ሊሆን ይችላል። በማንኛውም ባገኘሁት አጋጣሚ ሚዲያ ላይ እናገራለሁ። ስልክ እየከፈትክ ነው፣ እያስተጋባ ነው። ስለዚህ ልንዋደድ ልንፋቀር ግዴታ ነው። እምነት ከስራ ጋር ነው። እምነት ከስራ ጋር ነው። ክርስቲያን ነኝ ማለት ምንችለው እኔ የኦርቶዶክስ እምነት የተዋህዶ ልጅ ነኝ ካለ የተዋህዶን የምታዘንን ትምህርቶችን ተግባራዊ ወደ ተግባሩ መግባት አለብን ማለት ነው። ስለዚህ በየትኛውም ዓለም ሆናችሁ ብትደውሉልን ስልክ ቁጥር እንሰጣችኋለን። 5 ብር ከባንክ አካውንታችሁ ነው። አይ በእጅ ነው መስጠት የምንፈልገው ካላችሁ በያላችሁበት ሀገር ሰው እንልክላችኋለን። እከሌ አለ በዚህ ስልክ ቁጥር ደውሉለት እሱ ይቀበላችኋል ብለን እንሰጣለን። ከ1 ብር ጀምሮ ከሐሳብ ጀምሮ ነው እኛ የምንፈልገው፣ ገንዘብ ብቻ አይደለም። ከሐሳብ ጀምሮ ምናልባት እነዚህ ሰዎችን በምን አይነት መንገድ ነው መርዳት የምንችለው? እኛ ያልታየን ነገር እናንተ የታያችሁ ሊኖር ይችላል። ስለዚህ እነዚህ ሰዎች በእንደዚህ አይነት ነገር እንርዳቸው፣ በእንደዚህ አይነት ነገር እንተባበራቸው፣ በእንደዚህ አይነት ነገር እንባቸው ከዓይናቸው እናብስላቸው ብለን ቁጭ ብለን አብረን እንደው ኮንፈረንስ አድርገን አብረን እንትን ብለን እነዚህ ሰዎችን ልንረዳ ያስፈልጋል። ወደ ወንድማችን የኔን እሄዳለሁ። የኔን ያለውን ነገሮች ምን እንደታሰበ ምን ላይ እንደደረስ ያለውን ነገሮችን እስኪ ለተመልካቾቼ ትነግርልኛለህ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክ እንግዲህ ሰዓቱን ባርኮ ቀድሶን እስከዚህ ሰዓት ስላቆየን እየተመሰገነ ይሁን። እኛንም እንግዲህ በስደት ሀገርም ቢሆን እንዲህ መልካም ስራ እንድንሰራ ስለገፋፋን ከዓለማዊ ሕይወት ወደዚህ ወደ መንፈሳዊ ወገኖቻችንን ህመም እንድናይ ስለረዳን ቅዱስ አማኑኤል የተመሰገነ ይሁን። እንግዲህ ወንድሞቻችን ብዙን ብላችሁታል። አንተም ቴዲም እንግዲህ ከጀመርን 2 ሳምንት ሆኖታል። ያው ቅድም ቴዲ አንድ ነገር ሲል ያው በጣም ውስጤን ነክቶኛል። ምንድነው በመንፈሳዊ ህይወት ያለን ለመንፈሳዊ ነገር የምንሰራው እና ለዓለማዊ በጣም ልዩነት አለው። ለምን ይሄን ነገር ሲናገር በሱ ህይወትም አብሬው ስለ በዛ መንገድ ስለሄድኩኝ ያ ስሜት ስላለን መንፈሳዊ ሳንሆን ዓለማዊ ሆነን የሆነ ሰው ሲቸገር የሆነ ነገር ጥያቄ በጣም እንደርስ ነበረ። በጣም በቃ አንሳሳም ከኪሳችን አውጥተን ለመስጠት ማለት ነው። እና ድሮ የመሰለኝ በመንፈሳዊ ሰው ልጅ ሲኖር በጣም ቅን በቃ ፍቅር ያለው ለሰው ልጅ ሩሩ ይመስለኝ ነበር። እና ያው መንፈሳዊ ህይወት የእርኩስ መንፈስ ትግል እንዳለ ሆኖ እጅ አይፈታም። ለምን እጅ የሰውን እጅ ያስረናል፣ እንድንሰጥ መልካም ስራ እንድንሰራ አይፈቅድም። ግን እኛ ደግሞ ቀላል አይደለም፣ ይሄን ነገር እናውቀዋለን። ሰው መልካም ስራ የክፉ ቀን ስንቅ ነው ይላል። ዛሬ ያልዘራነውን ነገ አናጭድም ማለት ነው። ሰው ልጅ ስንዴ ዘርቶ በቆሎ አይጠብቅምና የምንችለውን ነገር ብናደርግ መልካም ነው። አሁን እኔ ትንሽ ያሳዘነኝ እነዚህ ሰዎች በዛ ላይ በቦታው ነበርኩ። 33 እናቶች ናቸው። መለመን የማይችሉ ወጥተው እንኳን መለመን የማይችሉ ናቸው። ወደ 65 ተማሪዎች ደግሞ የኔ ቢጤ ልጆች ወደ የኔ ቢጤ ህይወት እንዳይሄድ ይሄ ድርጅት የምስካበ በጎ አድራጎት ድርጅት የነዛን የኔ ቢጤዎቹን ልጆች ወስዶ እያስተማረ ያለ ነው። እና የማህበሩ ዓላማው ምንድነው? ቀኝ እጅ የሰጠህን ግራ አይ የሚል እኚህ አባት የመሰረቱት አባት የዚህ አይነት አመለካከት ነበራቸው። ለዚህም ነው 31 ዓመት ሲሞላው ማንም አያውቀው፣ ማንም ይሄንን ድርጅት አያውቀው። እግዚአብሔር ፈቅዶ እንዳጋጣሚ ነው እኔ የዓመቱ እንጦጦ ቁስቋም ማርያም ሄጄ ስመለስ ያገኘኋቸውና እንዴ ለምንድን ነው አቅማችን እንኳን ባይፈቅድ ብዙ ነገር ማድረግ ባንችል የተቻለውን ነገር ማስታወቂያ አድርገን ሌሎች ሰዎች ስንት መልካም ሰዎች አሉና ሊረዱ ይችላሉ ብለን ያንን እድል ሰጠን ማለት ነው። ያንን እድል እኔም እዛ ጋር ማህበሬን ይዤ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብን ይዘን እዛ አንዳንድ ነገር አደረገን። እናቶችን ወደ ንስሐና ወደ ቁርባንን እንዲቆርቡም አደረግን። አሁን ግን እዛ ይሄ መጠለያ በጣም አስፈላጊ ሆኖ ስላየን እንግዲህ ያው ከነ አፋ ጋር ቴዲ ጋር ተነጋግረን ይህን ነገር እናርግ ብለን ተነስተናል እና ቀዝቃዛ ነው፣ ቀዝቃዛ ነው። በእርግጥ ከሌሎቹ እኔ ጋር ያሉት ማህበሬ ላይ ያሉ ልጆች አያሳፍሩኝም። እኔ በጣም ይገርመኛል። በአረብ ሀገር ያሉት እህቶቼ ከየትም ሀገር የሚያኮሩኝ እነሱ ናቸው። ለእኔ በቃ እኔ እንጃ ቃላት የለኝም። እሳት ላይ ነው ያሉት፣ ችግር ላይ ነው ያሉት። እኛ የ2 ሰዓት ስራ ሰርተን የምናገኛትን ብር ነው እነሱ 24 ሰዓት ሰርተው የሚያገኙት። ግን ብዙ ጊዜ ሳይ በቤተክርስቲያናችን ላይ ድጋፍ የሚያደርጉት በገዳም ላይ በተቸገሩት በሁሉም ላይ እነዚህ እህቶቼ ናቸው። ግን እነዚህ እህቶቼ ብቻ በቂ አይደለም። ለምንድን ነው አውሮፓ ያለ ነው አሜሪካ ያለ ነው ብዙ ብር የምናገኘው ብዙ ብር የሚሰጠን እጃችንን መዘርጋት ያቃተን? ለምን ሁሌ ከንፈር እንመጣለን? ኢትዮጵያ ውስጥ የሆነ ነገር ሲሆን ወገኔ እንላለን። ፌስቡክ ላይ አንዱ ሲሞት ወይኔ ወገኔ እያለን እናለቅሳለን። እስቲ ሳይሞቱ ሊሞቱ ያሉትን ወገኖቻችን ናቸውና ሳይሞቱ እንድረስላቸው። ይሄ መልእክቴ ሳይሞቱ አንድ ሰውን እናድን፣ እያንዳንዳችን አንድ ሰውን እናድን ብለን ነውና እኔ አሁን ለመጀመሪያ ነው እንደዚህ ፌስቡክ ላይ ወጥቶ ልመና ምንም ነገር መውጣት አልፈልግም ነበር፣ ግን ይሄ ነገር ያስገድዳል። ይሄ ነገር ስለሚያስገድድ ነው እኔም ቴዲም እየወጣ ነውና በመውጣቴም አልጸጸትም። መልካም ስራን ይዤ እንደሆነ አውቃለሁ። እግዚአብሔር የሚወደውን ነገር መልካም ፍሬ እያፈራን ነው። እኔ አሁን በአረብ ሀገር ያሉ እህቶች አሉ፣ የሚያኮሩ እህቶች ከአውሮፓም ከአሜሪካም በላይ የሚያኮሩኝ። እንደ ሐሳብ ለአንተ እንትን እምልህ እነዚህ እህቶች እየደወሉ አሁን ይህንን ገብተው ለማውራት በጣም ይከብዳል ብዬ እንትን አላለሁ። ያው ኤፕሱም ስለሚያስቸግረን ስንገባ ስንወጣ የሚከታተለንም ሰው እንትን ስላሌለ ስልክ እየደወሉልን promise ቢገቡልን በቃ አንዱ እኛውን ለምሳሌ 400 ሰው ብናገኝ 400 ሰው አንዳንድ ሺህ ብር እንኳን ቢሰጠን ብር ነው የምለው፣ አንዳንድ ሺህ ብር ቢሰጠን የነዚህ ሰዎች መጠለያ ተሰራላቸው ማለት ነው በቀላሉ። እና ምን ይመስላል? መጀመሪያ አፏን ልጠይቅና እድሉን ብንሰጣቸው እየደወሉ አንተ ያንተንም ቁጥር እዚህ ላይ ፊት ለፊት ጻፈውና የኔንም እዚህ ላይ እናገራለሁ። እየደወሉ promise እየገቡልን ይህንን ብር በእኛ በኩልም ቢያስገቡ መልካም ነው እላለሁ። ለምን ባለፈውም አባታችን ብዙ አስተምረዋል፣ ዛሬም አባታችን እንደዚሁ አስተምረዋል። ያው ሁሉም እንደምታየው ነው። ምናልባት ቤተሰቦቻችን አካባቢያችን ያሉ እሺ ስለኛም ብለው በቃ እንደግፋለን እያሉ ነው፣ ግን በቂ አይደለም። እና በዚህ ነገር ምን ትላለህ አንተ?
እኔ ደስ ነው የሚለኝ፣ መጀመሪያም ተናግሬዋለሁ። ምክንያቱም ቅድምም ደግሜዋለሁ። እሱን አሁን መደጋገም አይሆንብኝ ብዬ ነው እንጂ እኔ ተናግሬያለሁ። አሁንም ቢሆን ማድረግ ያለብንን ነገሮች ከ share ጀምሮ ብያለሁ። አይደለም promise ገብተው አይደለም ሌላም ነገር አይደለም። ገና እስቲ እግዚአብሔር ቢፈቅድልኝ ብለው ራሱ እንኳን እንደው እንትን ይበሉ። ምክንያት እኮ ነው። እግዚአብሔር እኮ የኤርትራን የግብጽ ሰዎችን ሙሴን ሄዶ እግዚአብሔር ሲልከው ሂድና ከፈርዖን እጅ አውጣልኝ ሲለው ምንም የያዙት ነገር እንደሌለ ነው። ሙሴ ያንን ሁሉ ህዝብ ይዞ ሲሄድ የያዘው ነገር የለም። ያንን ሁሉ መንጋ ያ ሁሉ ህዝብ ግን የጮኸው ሙሴ ላይ ነበረ። ምክንያቱም ባህር እንዳለ አልነገርከንም አለ። ባህር እንዳለ ብናቅ ኖሮ ተዘጋጅተን ሲጀመር አንወጣም ነበር አሉ። ገብቷል? ሲጀመር አንነሳም ነበር ካለንበት ከምንኖርበት ከዛ ነገር ውስጥ እንዴት ታወጣናለህ ብለው ሙሴ ላይ ጮሁ ማለት ነው። እግዚአብሔር ሲናገር ባህርን ይከፍላል። እግዚአብሔር ሲናገር ወጀብን እንደው ለኛ ተራራ የሆነ ነገሮች ይነቀላል። የያዛት የሙሴ እንጨት ናት የኤርትራን ባህር ለሁለት የከፈለው። ስለዚህ እስቲ ምክንያት ይሆነናል እነዚህ ሰዎችን ብንረዳ እግዚአብሔር ለካ በእኔ ላይ ደግሞ የሆነ ነገር ያደርግልኛል ብለህ እስኪ ነገር አይደለም እግዚአብሔርን እስኪ እንፈታተነው፣ በቃ እንፈታተነው። እውነት አምላኬ ወይ እንደዚህ ካደረኩኝ እስኪ እንደዚህ ታደርግልኛለህ ወይ ብለን እንበል። ሁላችንም እኮ የልባችን መሻት አለ። የሆነ ያልተፈታልን እንቆቅልሽ እኮ በውስጣችን አለ ሁላችንም። ግን እኛ ለራሳችን እግዚአብሔር ሆይ ስጠን ብለን እንደምንለምን እነዚህ ሰዎችም እኮ ስጡን እያሉ እየለመኑ ነው። ስለዚህ እኛ የምንፈልገውን ነገር ስንለምን አምላክ እንደሚሰጠን ከተማመን እንዴት እነዚህ ሰዎች የሚለምኑን ዝም እንላለን?
አዎ። ስለዚህ ዝም ብለን አሁን ይደውሉልን በዚህ ስልክ ይመስለኛል። ያንተን ጻፈውና የሚችሉ ሰዎች እየደወሉ promise ይግቡልን። I think ይታያል መሰለኝ።
ይታያል። 0044 75 55 56 82 82 በቫይበር በዋትስአፕ አፋ ጋር መደወል ከፈለጋችሁ፣ የኔ ነጋ መደወል ከፈለጋችሁ
እንግዲህ እየደወላችሁ ስለ አዛውንቶቹ ስለ ህፃኖቹ እያላችሁ የቻላችሁትን እየደወላችሁ ሳንቲም ብንሰበስብና እኛም ብንጨርስ በጊዜ ጾሙ ሳያልቅ ጨርሰን ደግሞ እግዚአብሔር የፈቀደውን ደግሞ ወደ ሌላ ወደ ገዳማቶችም ደግሞ የተቸገሩ ብዙ አሉ የሚጠብቁን። እኛም እንግዲህ እግዚአብሔር እንግዲህ ከዲስኮ ቤት አውጥቶ ወደ ቤተክርስቲያን መልሶናል። እስከ ፍጻሜው ድረስ እግዚአብሔር እዚች ምድር ላይ እስኪያቆየን ድረስ ከቤቱ ሳንወጣ እያገለገልን እግዚአብሔርን ባለን መክሊት ማለት ነው። እንግዲህ መክሊት ይሄ ሳምንት እያንዳንዳችን መክሊት ማፍራት አለብን። ዛሬ ይጀምራል። መክሊታችንን ሁላችንም እናውጣ እላለሁ። እንግዲህ እግዚአብሔር ይርዳን።
የአንተ ቫይበር ዋትስአፕ አለው?
አሁን እኔ አለው ዋትስአፕም ቫይበርም አለው እና እኔ እንግዲህ ምንድነው መናገር የምፈልገው
ጤና ይስጥልኝ። እስኪ መስመር ላይ ሰው ገብቷል መስለኛል። አቤት አቤት፣ ይሰማል?
ደህና መሻችሁ ወንድሞቼ፣ ሀብታም ደህና መሸ።
እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ማን እንበል? ከየት ሀገር ነው?
ከሳውዲ ነው፣ ገነት ነኝ።
እሺ፣ live ላይ እየተከታተልሽ ነው ፕሮግራሙን?
አዎ ነበርኩኝ፣ ግን አሁን ወጣሁኝ። ምናልባት እስከዘጋችሁ።
እሺ፣ አልዘጋንም። በቀጥታ live ላይ ነን። Promise የሚገቡ ሰዎች እንረዳለን። እነዚህ ምስኪኖችንም እኛም እናቶቻችን ናቸው፣ እኛም ወገኖቻችን ናቸው። የነሱ ቁስል የኛም ቁስል ነው፣ የነሱ እንባ የኛም እንባ ነው ብሎ የሚል ሰው እንግዲህ የአቅሙን ያህል ከጀመረበት ካለበት ሀገር ከ10 ብር ጀምሮ ከ5 ብር ጀምሮ እነዚህ ምስኪኖች ምስካበን ለመርዳት ሁሉም ቃል እየገባ ነው። ስልኩ ስለተያዘ የምትገቢው ቃል ካለ እንቀበልሽና ወደሚቀጥለው እንሄዳለን። እህታችን
እሺ፣ እግዚአብሔር ይስጥልኝ። በጣም ነው ደስ የሚለው። እግዚአብሔር ይመስገን። ይህን እናንተን ያሰበሰበ እንደዚህ አድርጎ ብላችሁ እንኳን ብላችሁን እንኳን ማውጣታችን እኛ የምናገኘው በጣም ትልቅ ነው።
ይሰማል? እሷ የኔ ነህ
በእኔ ይመስገን በጣም ትልቅ ነገር ነው።
ይሰማል? አዎ
መልካም ይሰማል እያሉ ነው።
ድምጽ አይሰማም?
ቀጥል።
እኔ እንደዛ ፈቃድ እንግዲህ እንደዛ ፈቃድ እሱ እንደፈቀደ ትንሽ ጊዜ ደግሞ ዝም ባይደርስ ሲደርስልኝ አንተ በኩል ለመላክ ቃል እገባለሁ። ኢትዮጵያ 2000 ብር እንደዛ ፈቃድ።
እሺ፣ ገነት ከየት ነው?
ከሳውዲ አረቢያ።
ሳውዲ አረቢያ። እሺ፣ የኔ ነው ወንድማችን በእኔ በኩል እልካለሁ ብላለች እህታችን ገኒ ከሳውዲ አረቢያ።
አይ እየጻፍኩ
እናንተ የጠየቃችሁን 1000 ብር ነው፣ እኔ ግን እጥፍ አድርጌ 2000 አድርጌ እሰጣለሁ ብላለች። እግዚአብሔር አምላክ ከዚህ በላይ ከዚህ በላይ እንድትሰጪ እግዚአብሔር በህይወትሽ ሁሉ የምትለምኙን ነገር እግዚአብሔር አምላክ ያድልልሽ።
በጣም ደስ ይላል። እዚህ ጋር ልናገርና አንድ ይቅርታ፣ ለምንድን ነው 1000 ብር ያልኩት?
ይቻላል።
እንግዲህ እኔ አብዛኛውን በአረብ ሀገር ያሉት እህቶቼ ከኔ ሁሌ ከቀኝ የሚቆሙ ስለሆኑ ብዙ ቤተክርስቲያን እየሰሩ ነው። ብዙ ገዳም በማህበራቸው በተለያየ ቤተሰብ የሚያስተዳድሩ ናቸው እና calculation ያደረግነው እኛ ቢያንስ 400 ሰው እንኳን ብናገኝ ቢያንስ አንዳንድ ሺህ ብር አድርገን ይሄንን መጠለያ እንሰራለን ብዬ ስላሰብኩ ነው። እንዲህ አይነት ደግሞ ቅን እህቶች ስላሉ በጣም ደስ ይላል። እግዚአብሔር አምላክ ላንቺም ለቤተሰቦችሽም እግዚአብሔር በረከቱን ይሙላልሽ።
አሜን። እንግዲህ የኛ ብቻ ምርቃት ሳይሆን
አሜን። ወንድሞቻችን እናንተንም እግዚአብሔር ይጠብቅልን።
አሜን፣ የኛ ብቻ ምርቃት ሳይሆን በዚህ ሰዓት ላይ በጣም ብዙ አባቶች አሉ። እኛ በውስጥ መስመርም የምንሰጣቸው ገዳም ውስጥ ያሉ አባቶች አሉ። ድምጻቸው እንዲሰማ ማይፈልጉ እንደዚህ public ላይ እንዳታወጣን የሚሉ ሰዎች አሉ። ስለዚህ ለነሱ ሁሉ ስማችሁን እየሰጠን እንዲጸለይላችሁ የነሱ በረከት እንድታገኙም እናደርጋለን።
ስለዚህ ይሄ በረከት ትልቅ ነው። ትልልቅ አባቶች የምንላቸው አባቶችም ከኛ ጀርባ ስላሉ ይሄ ነገር እነሱን ስም መጥራት ስለሌለብን ነው ይሄን ነገር እንትን ያደረግነው እና ስማቸውን መጥራት ስለሌለብን ነው። ስለዚህ የእናንተን የክርስትና ስማችሁን እየነገራችሁን እንዲጸለይላችሁ በህይወታችሁ የሚያስፈልጋችሁን ነገር መቼም ሰው ከተናገረው በላይ እግዚአብሔር ለኛ የሚያስፈልገንን ነገር እግዚአብሔር ያውቃል። ስለዚህ ለእያንዳንዳችን የምንጠቀም የምንፈልገውን ነገር እግዚአብሔር በህይወታችን በጤናችን ብዙዎቻችን ጤና አጥተው በሆስፒታል ያሉ አሉ፣ አልጋ ቁራኛ የሆኑ አሉ፣ ግሉኮስ የተሰካላቸው አሉ።
አዎ እውነት ነው።
ምን አለ እግዚአብሔር ፈቅዶልኝ እንደናንተ ቆሜ በተናገርኩ የሚሉ አሉ። ይህንን እድል ያላገኙ ስላሉ መማችን ብቻ ትልቅ ተስፋ ስለሆነ እግዚአብሔርን እንድናመሰግነውና እህታችን ገኒ ክርስትና ስምሽን ብቻ ንገሪኝ።
ወለተ ማርያም እባላለሁ። እግዚአብሔር ፈቅዶ ይሄን ብዙዎቻችን እኮ ለማውጣት እንፈልግና ጠላታችን ዲያብሎስ እጃችን እንዳይፈታ ነው የሚያደርገው። ይህንንም ደግሞ እግዚአብሔር ወዶ ነው እናንተን ያዘጋጀልን። እንደዚህ ያገኘ ስልክ አግኝተን ማውራታችን ለእኛ ቀላል ነገር አይደለም። እግዚአብሔር ይስጥልን ወንድሞች።
መልካም እሺ፣ እግዚአብሔር ይስጥልን። ወደሚቀጥለው አንተ ጋር ስልክ ገብቷል?
ስልክ አልገባም።
እሺ ገኒ በጣም ነው የምናመሰግነው። በ message ላይ አናግሪኝና ከዛ contact እንሰጥሻለን።
እሺ፣ በጣም
እንደዚህ ቶሎ ቶሎ እያለን ሁሉንም ለማስገባት ፍጥነት እናደርጋለን።
እሺ እህታችን መልካም።
ቆይ እህት አንድ እኔ ጋር ተደውሏል። ያሎ ጤና ይስጥልኝ። አሎ እሺ፣ ጤና ይስጥልኝ እህታችን፣ ኬት ነው? Live እየተከታተልሽ ይመስለኛል።
አመሰግናለሁ። ከኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። ስም መጥቀስ አያስፈልግም። ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ የበረከት
ይሰማላል?
ይሰማል።
ለዚህ ማህበር ለምሳበ መናገር ነው።
Loud ላይ ብታደርገው አሪፍ ነው። Loud ነው፣
አንዴ እህታችን፣ አንዴ እህታችን፣ ቆይ
እህታችን
በደንብ እንዲሰሙት ነው። እኔ እንኳን እንትን አላልኩም።
ደግመሽ ደውዪ እህታችን፣ በዚሁ በኢሞ ሌላ ይሰማል እህታችን?
አይሰማም።
እሺ፣ እንደገና ከይቅርታ ጋር
Okay። ከኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር ልጆች ፌስቡክ ስለማይጠቀሙ ነው ብሩን አስገብተዋል። እህታችን ሀና 1500 ብር ለምሳበ የአቅመ ደካሞች አስገብታልናለች።
1500።
500። አዎ።
ከየት ናት?
ሀገሯ ሳውዲ አረቢያ ነው የምትኖረው።
ሳውዲ። እሺ እንግዲህ እሺ ቀጥል።
እንዲሁም ሌላም እህታ አለች።
እሺ
አንድ ጊዜ እህታችን ዮርዳኖስ መስፍን ወለተ ኪዳን ከኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ 1000 ብር አስገብታልናለች። 3 ቀኔ ነው ብላለች። ያው ተናገሪ ስላሉ ነው ይህን ለመናገር ነው። እግዚአብሔር ይስጥልን። እኔም እንደ አቅሜ ፍቃድ እግዚአብሔር በሚያውቀው 500 ብር ለእነኚህ አቅመ ደካሞች እረዳለሁ፣ ቃል እገባለሁኝ። በጣም ነው የምናመሰግነው። ደስ ይላል። ሁላችሁም ስላለን ሳይሆን የምንሰጠው መስጠት ስላለብን ለበረከቱ ነው እና ተሳተፉ ለማለት እወዳለሁ። አመሰግናለሁ።
እግዚአብሔር ያክብርልን። እንግዲህ እናንተ ሁሌ ከጎን ከኢትዮጵያ ወገኖቻችን ከተረዱት ጋር ሁሌ ከጎናችን ናችሁና እንደኛ ሆነሽ እህቶቻችንንም አመስግኝልን። እግዚአብሔር ያክብርሽ እህታችን። እንግዲህ ሌላም ስልክ እየተደወለ ነው።
እሺ እህታችን
መልካሙኝ
እሺ እግዚአብሔር ይስጥልን እህታችን፣ በጣም ነው የምናመሰግነው።
አሜን።
ስሟንና ስልኳን አንተ መዝግበው፣ ከዛ ቀጥለው ደግሞ እህታችን እንሄዳለን።
ሰፊዋን
ጤና ይስጥልኝ።
አሎ
እግዚአብሔር ይመስገን። አሁን እንዴት ነው?
በጣም ሰላም እግዚአብሔር ይመስገን።
አንዴ ጠብቂ
ማን እንበል እህታችን?
ያለሽ በኢሞ ደጋሚ
ኩዌት ነኝ።
እሺ አለም ከኩዌት።
ልክ ሲያልቅ ደውል።
ክርስትና ስምሽን?
ወለተ ኪዳን።
ወለተ ኪዳን። እሺ እህታችን መቀጠል ትችያለሽ አሁን።
እሺ ወንድማችን በጣም አመሰግናለሁ። በጣም ፕሮግራማችሁ ያው እግዚአብሔር በእውነት በእውነት እሱ ያስባችሁ ሁላችሁንም። እኔም ያው ቃል እናንተ ባላችሁ ያው 1000 2000 እልካለሁ እንደ እግዚአብሔር ፍቃድ ለበረከት።
በጣም በጣም ነው የምናመሰግነው። እግዚአብሔር ይስጥልን። የቅዱሳን አባት እግዚአብሔር አምላክ ከአንቺ ጋራ ከመላው ከቤተሰቦችሽ ጋራ ይሁን። እግዚአብሔር እጥፍ ድርቡን አድርጎ ይመልስልሽ። የነዚህ የምስኪኖች እናት አምላክ አለሁልሽ ይበልሽ። ቃላቶች ስለሌለን ነው እኛ። ስለዚህ
አሜን። በተለይ ያው በጸሎታችሁ እግዚአብሔር ከሁላችንም ጋር ይሁን። ያው ወቅቱም የጾም ነው። እግዚአብሔር ያው በአሕዛብ ሀገር ያጸናን እሱ ደጋግሞ ከኛ ጋር ይሁን። ያው ሁላችሁንም ጌታ ይባርካችሁ።
አሜን አሜን። በእውነት እህታችን ከልብ ነው የምናመሰግነው። ወደሚቀጥለው አንተ ጋር አለ ስልክ?
እኔም አመሰግናለሁ።
አዎ፣ ቆይ በኢሞ ደውይ ብያታለሁ። ትደውላለች። የሚጠብቃለህ ማስገባት
ዘጋ። እሺ
ችግር የለም መደወል ይችላል።
አሎ፣
ጤና ይስጥልኝ እህታችን ደውለሽ ነበረ።
የእግዚአብሔር ሰላም ይብዛላችሁ። አዎ
አሚን አሚን። ለአንቺም እንደዛው።
እሺ ወንድሞቼ እግዚአብሔር አምላክ ያክብራችሁ። እኔ የምደውለው ከሊባኖስ ነው።
ሊባኖስ። እሺ ጮክ ብለሽ አውሪ።
ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር ውስጥ ያለው እህታችሁ እህተ ማርያም
Okay እህተ ማርያም
ከበረከት ስራ ለመካፈል ነው። 1500 ብር ቃል እገባለሁ።
1500 ብር ከእህታችን እህተ ማርያም ከሊባኖስ ነው። እንግዲህ ሰው ቢመርቅ ምንም ነገ ሊረግም ይችላልና እግዚአብሔር አምላክ ይመርቅ። ቶሎ ቶሎ ለማሳጠር ያህል ነው። እግዚአብሔር አምላክ የበረከት ያደርግልሽ፣ ለአንቺም ለቤተሰቦችሽ አገልግሎት ዘመነሽን ሁሉ እግዚአብሔር ይባርክ። አመሰግናለሁ። ያው contact ታረጊናለሽ እህተ ማርያም ከማህበር ላይ ስለማቀሽ። ሌሎችንም እዚህ ጋር በሷም ልነግራችሁ የምፈልገው አሁን እዚህ ጋር promise የምትገቡ እኛ እዚህ ላይ እንመዘግበዋለን። ከጨረስን በኋላ በውስጥ contact አድርጉን ማለት ነው። ኦንላይን ለምትሰሙ አሁን ለገባችሁም ነው መልእክቴ። በጣም እግዚአብሔር ያክብርልን። እንግዲህ ለሌሎችም ለጓደኞችሽ share እያደረግሽ በየማህበሩ ማህበር ላይም አሁን እኔ ምንም ማድረግ ስለማልችል ለሌሎቹም share እያደረግሽ ሁሉም የቻሉትን እንደናንተ አድርገን ዛሬና ነገ መጨረስ አለብን ይህንን መጠለያ ማለት ነው። ሁላችንም እግዚአብሔር ይርዳን። አመሰግናለሁ።
አሜን አሜን። እሺ እግዚአብሔር ይርዳል።
እሺ ወንድማችን ሌላ ስልክ አለ?
እሺ ምናልባት እንትን የምትጽፉልኝ ልጆች እኔ text ሳይሆን እየደወላችሁ ድምጻችሁን እንዲሰማ ነው ሰው የምፈልገውና ምናልባት በ text
ንገራቸው። ኢሞ፣ ዋትስአፕ፣ ኢሞ፣ ቫይበር ሁሉንም even
ሁሉም አለው። የኔ ቫይበር አለው፣ ዋትሳፕ አለው፣ ኢሞ አለው። በቀጥታ መደወልም ከቻሉ አለው። በሐሳብ በገንዘብ ብቻ ሳይሆን እኛ እዚህ ጋር የምንፈልገው በሐሳብ ደረጃ።
ጤና ይስጥልኝ። ሁለት ስልክ አለኝ፣ ሁለት ስልክ አለኝ። አንዳችን እሺ፣ እህተ ማርያም በመጀመሪያ አሎ
Hello።
Hello፣ ጤና ይስጥልኝ። ይሰማል? እሺ
አዎ ይሰማል።
ጤና ይስጥልኝ። ከየት ነው? ወዴት ነው? እንዴት ነው? ወደ ባንክ ቀጥታ እንሂድ? እንዴት ነው?
እሺ እኔ የምደውለው ስሜ በመጀመሪያ ወለተ ጻድቅ ይባላል።
እሺ
የምደውለው ከኦርቶዶክስ ተዋሕዶ የጸሎት መርከብ እና የንስሐ መርከብ ነው። ያው በተነሳው ሀሳብ ላይ በምስካበ ላይ ሁላችንም የአቅማችንን እንድናደርግ ነው ማለት ነው እና እኔም ለበረከት እግዚአብሔር ቢፈቅድ 2000 አስገባለሁ።
okay፣ ሁለት
እንዲሁም ደግሞ ሁለት እህቶቼ ፌስቡክ ማይጠቀሙ ልጆች ናቸው። ከጸሎት መርከብ ናቸው። እነሱ አንዳንድ ሺህ ብር ቃል ገብተዋል ማለት ነው።
እሺ እሺ፣ plus አንዳንድ ሺህ ብር plus በአንቺ በኩል ነው የሚገባው አይደል?
ይሄን ይመስላል።
አንድ ላይ ነው የምታስገቡልን።
አዎ ችግር የለውም።
እሺ እንግዲህ ባንካችን ክፍት ነው፣ ገና አልሞላም። እሺ እና እግዚአብሔር ያክብርልን። ለነሱም በጣም አመስግኝልን። እንግዲህ የድሃዎቹ አምላክ እንግዲህ ለሁሉም ይሙላላቸው፣ ጸጋውን ያብዛላቸው፣ በረከቱን ይስጣቸው። እኛ እንግዲህ ያው መመረቅ አንችልም። እንግዲህ አባቶች አሉ፣ እናስተላልፋለን። በጸሎት ሁሉም ያስቧቸዋል። እግዚአብሔር ያክብርልን። አመሰግናለሁ።
አሜን።
እሺ ጥሩት። እግዚአብሔር የተመሰገነ ይሁን። እንግዲህ ለሁሉም እንደዚህ እድል እየሰጠን የምንችለውን አድርገን እነዚህን ምስኪኖች። አንድ ስልክ ተደውሎልኝ ነበር።
አዎ comment ም እያነበ ምናልባት በ comment ም እንትን የሚሉ ከሆነ።
ጤና ይስጥልኝ እህታችን፣ ደውለሽ ነበር? አሎ፣ በኢሞ ወይም ድምፁን ከፍ አድርጊና አውሪ እህታችን። ይሰማል?
ይሰማል።
እሺ ጮክ ብለሽ አውሪ እህታችን። እሺ የእሷ እምቢ ካለ የሌላ እህታችን ሞክር ማለት። ጤና ይስጥልኝ እህታችን፣ ይሰማል? አሎ፣ ኢሞ እያሸነፈ ነው። ጤና ይስጥልኝ ከኢሞ ዋትስአፕ እየተሸነፈ ነው።
ጤና ይስጥልኝ።
ጤና ይስጥልኝ፣ ሰላም ላንቺ እህታችን።
ሰላማችሁ ይብዛልኝ ወንድሞቼ።
ቀጥታ ቀጥታ ወደ ገደለው እንግባ።
ከኦርቶዶክስ የጸሎትና የንስሐ መርከብ የዋትስአፕ ማህበር ነው።
አይ እንትን በለው ኔትወርክ እንትን ከጀርባዋ ላይ ስልክ አለ መሰለኝና እሱን አንዴ ሲገቡ እያጠፉት ቢገቡ መልካም ነው።
አዎ ሰምተሻል አይደል እህታችን? ይሰማል? እህታችን ይሰማሻል? አሎ አሎ፣ ብር ሊወጣ ሲል እኮ ጠላታችን ዲያብሎስ እሺ አይልም። ብር ሳይሰጡ ቃል ሳይገቡማ መውጣት የለም። ደግመን እንደውላለን እንጂ በደወሉበት።
Hello
ጤና ይስጥልኝ እህታችን። ብር ስለ ብሩ ሳትነግሪን ትዘጊዋለሽ እንዴ?
አረ ኔትወርክ ነው ወንድማችን።
እሺ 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 እህታችን ኬት ነው? እስቲ አስተያየትሽን አጠር መጠን አድርገሽ።
እሺ እኔ ከኦርቶዶክስ ተዋሕዶ ከጸሎት መርከብና ከንስሐ መርከብ ነው። ስሜ ወለተ ኢየሱስ እባላለሁ።
እሺ ወለተ ኢየሱስ ከየት ሀገር ነው? ሳውዲ ነው? ኩዌት፣ ዱባይ?
ከሳውዲ ነው።
እሺ ሳውዲ።
እና እኔም ለበረከት የሆነ ዘንድ 3000 ብር እረዳለሁ ማለት ነው።
3000። ዛሬ adding machine ራሱ ያስፈልገናል። እግዚአብሔር ያክብርልን እህታችን፣ በጣም ነው የምናመሰግነው።
አንድ እህት ያለች ደግሞ ፌስቡክ ስለማትጠቀም ነው 1500 ብር ቃል ገብታለች።
Okay okay፣ አንቺ ላይ plus አድርጌ 1500 ብር አስበዋለሁ ማለት ነው። እንግዲህ ለሁላችሁም እግዚአብሔር አምላክ በረከት ያደርግላችሁ። የድሃዎቹ አምላክ እንግዲህ እኛ እንደቻልነው ለሁላችሁም ነው እዚህ ጋር የምናገረው። ይህን ነገር ለነዚህ ለእናቶችም መጨረሻ ላይ ይቀርባል። ከነሱ መልእክት ምርቃትም ያለው ነገር ስለምናሳውቅ በእነሱ በበለጠ ብትመረቁ ይበልጣል ማለት ነው። እግዚአብሔር አክብራችሁ። አሁንም ቢሆን ማህበርን በየማህበሩ የኦርቶዶክስ ተዋሕዶ የጸሎት መርከብ ትምህርት ክፍል ላይ ብዙ ማህበሮች አሉ። ከ50 በላይ የማህበር ክፍል አሉ። ለሁሉም share አድርጋችሁ ሁሉንም ቅስቀሳ አድርጉ። ለ admin ኦቹም ንገሪያቸው። እንጠብቃለን። ዛሬ እንቅልፍ የለንም። እንግዲህ እንመዘግባለን እስክሪብቶ ቀለሙ እስኪያልቅ ማለት ነው። እሺ እህታችን፣
አሁን ወንድማችን እግዚአብሔር አምላክ ያበርታን፣ ሁላችንንም የበረከት ያደርግልን።
አሜን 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 አሜን።
Hello
የኔ ኢሞ እየመራ ነው።
hello፣ ያንተ ይሰማኛል። ሌላ ስልክ ነው hello የምለው። Hello hello፣ ይስጥልኝ እህታችን።
ሰላም ለእናንተ ነው።
እግዚአብሔር ይመስገን በጣም ሰላም ነን። ማን እንበል ከየት ነው?
አንዴ እህታችን ጠብቂ፣
Hello፣
አንዴ ጠብቂ እህታችን፣ አንዴ ይቅርታ።
እሺ፣
አፋ እኔ ላስተናግድ ወይስ አንተ?
አይሰማም? Hello፣
ይሰማል?
ይሰማል።
እሺ አንዴ አፋ እኔ ጋር ሰው የቆመ ስላለ
እሺ፣ hello፣
አቤት
እሺ፣ ሀሳብሽን ግለጭ።
አንዴ
አቤት አቤት።
ይሰማናል እህታችን፣ ቀጥይ ሀሳብ።
እሺ ወንድሞቻችን የቀደሰ በጣም እና እዚህ ጋር እናንተን ሳላመሰግን አላልፍም። እግዚአብሔር አምላክ ረጅም እድሜ ይስጣችሁ፣ እንደናንተ ያብዛልን። በእውነት እዚህ አድርጎና አድርጎ የተኛ ነው። በጣም አመሰግናለሁ።
ትንሽ ድምፅሽ ይቆራል። ቆይ አንዴ እስኪ ኔትወርክሽ ይቆራረጣል። ለዛ ነው። እሺ እህታችን
እሺ ወይዛችሁ በጣም ደስ ይላል። አይሰማም?
አሁን ይሰማል። እሺ ግለጭልን።
እሺ እኔ ሀሳቤ ያው ለበረከት ተሳታፊ ነኝ። የ2,000 ብር ለበረከት
2000
ነው የባንኩን account እንድትጽፉ።
በቃ በዋትስአፕ በእንትን ላይ message ላይ account ኡን እልክልሻለሁ። Account ኡን ወይ ከስር የሚጽፍላቸው ካለ ንገራቸውና የ account number ኡን ከታች comment ላይ ይጽፉልሻል።
እዚሁ አሁን እዚህ ላይ
Account እዛ ላይ ማድረግ ትችላለሽ። ላይ ካልሆነ
እሺ
በዚህም እነሱ ጋርም
በኩልም ወይ በእኔ ወይ በቴዲ መላክ ትችያለሽ።
በእኛም በእነሱም ማድረግ ይችላል። ይሄንን ስልክ ቁጥር ያዥና በዚህ ታናግራት።
በፈለገሽው አንቺን እሺ
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ።
መልካም በቃ እሺ እናት መልካም።
እሺ
እሺ ጤና ይስጥልኝ።
እሺ።
አንዴ የቆየ ሰው አለ፣ አቁም አንዴ። ይቅርታ እህታችን።
እሺ፣ ችግር የለውም።
እሺ
እሺ አውሪኝ እህታችን።
ከኦርቶዶክስ ተዋሕዶ
ኬን ነው
hello፣ ይሰማል?
ይሰማኛል።
እሺ፣ ከኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዝናሽ መንበረ ማርያም ያው የአቅሜን ያህል ለአፋፌጅ ለመርዳት እፈልጋለሁ።
እግዚአብሔር ያክብርሽ።
አሜን።
ስንት ብዬ ልጻፈው እንዳታስደነግጭኝ።
እሺ መስመር ላይ ሰው ስላለ ነው።
1,000 ብር።
1,000 ብር። Okay፣ 1,000 ብር። እሺ እግዚአብሔር አምላክ ያክብርሽ።
እሺ
እግዚአብሔር እንግዲህ የበረከት ያርግልሽ።
አሜን። እሺ፣
እግዚአብሔር ጠላትሽን ዲያብሎስን ከእግርሽ በታች የጣልልሽ። የድሃዎቹ አምላክ እንግዲህ ከአንቺም ከቤተሰቦችሽ ጋር ይለይ። እናመሰግናለን።
አሜን።
እሺ
እሺ፣ አመሰግናለሁ።
እሺ አንዴ እዚህ ጋር ይጠብቀን። እሺ ማን እንበል ከየት ነው? አዎ ይቀጥሉ።
እኔ ቴዲ ነኝ። በእኔ በኩል ሰዎች እየተደወለ ስለሆነ
Okay
ስራ ላይ ይሰማል።
okay። የኔነ አንተ ስልኮችን silent አድርጋቸው፣ ሲደወልልህ ብቻ አንሳው።
እሺ፣
ይሰማሃል?
አይሰማኛል። እኔ አጥፍቼዋለሁ።
እሺ አንተ ጋር
በእኔ በኩልም የደረሰ አለ፣ መልዕክት ማስተላለፍ አለብኝ። እንግዲህ ሰዎች ቪዲዮ የተለቀቀውን ቪዲዮ ስላዩት ያው እነሱም የሚችሉትን አሁን በአሁኑ ሰዓት የደረሳቸው ነው፣ ቀጥታ ደረሳቸው ነው የላኩልኝ። እና አንዷ 500 crown ወደ ስዊድን ወደ ኢትዮጵያ ሲመነዘር ይሰማል።
የኔ ነህ ድምፁ
አይ ይሰማል። Okay ነው ግን ይፍጠን። ቀጥታ ስልክ ከዱባይ እየተደወለልኝ አንዴ ቁም በለው ውስጥ ይሄ ቀጥታ ስልክ ስለሆነ ይጠብቀን። አሎ ጤና ይስጥልኝ።
Hello.
አሎ ቆይ ኢሞ ሳይሆን ቀጥታ የሚደውልልን ሰው ስለሚቆጥርባቸው እነሱ እናስተናግድ።
እስኪ አሁን
ይሰማል?
ይሰማል? እህታችን
ይሰማል ይሰማል። አንዴ እንጨርስ።
ቀጥታ ስልክ ስለሆነ
ቀጥል።
እህታችን ይሰማሻል?
Okay ይሰማናል። የኔ ነህ ቴዲ።
እሺ already ከሰዎች የመጣልኝ ነውና ላስተላልፍ ብዬ ነው። ቀጥታው እኔ ጋር የሚመጡ ሰዎች ስላሉ በ Swedish ወደ 500 crown አዋጥታለች። 500 ሲመነዘር እንግዲህ ወደ 2000 ብር የሚችለው አድርጋለሁ ብላለች። የሚልኩ አሉ፣ ኦንላይን በእኔ ቀጥታ የሚልኩ አሉ። አሁን ላይ ደረሰኝ ነው የምነግራችሁ። 300 ወደ 400 crown ወደ 400 ብር አዋጥታለች። አንዷ ደግሞ ወደ በኢትዮጵያ ወደ አራት የኢትዮጵያ የተጎዱት አቅርባለች። በእኔ በኩል ተመዝግቧል። ቀሩት ደግሞ የሚመጡ ሰዎች ስላሉ አንድ ላይ መዘግባቸዋለሁ። ልንገራችሁ ነው ማለት ብዙ አምስት ሰዎች የደወሉና ሁላችሁም የምታዳምጡ እየተሳተፋችሁ ጊዜ ስለሌለ ማለት ነው። Thank you.
ቀድሞ የገባ ስልክ ስላለ ነው ይቅርታ። ወደ የኔ ነህ ለአንተ ወደ አንተ ጋር ሄዳለሁ።
እሺ አዎ፣ ቀጥታ ስልክ ስላለ ቀጥታ ስልክ እናስተናግድ፣ ይቆጥራባቸዋል። ጤና ይስጥልኝ የኔ ነህ ይሰማል? እህታችን
Hello.
አሎ
እግዚአብሔር ይመስገን። ማን እንበል?
አሎ፣ አይሰማም?
እሺ አንዴ ይጠብቁ። ቆይ አንዴ።
ይሰማል። እህታችን አውሪ፣ እንዳይቆጥርብሽ ቶሎ ቶሎ አውሪ።
ከኦርቶዶክስና ንስሐ መርከብ ነው የምደውልልህ። ለበረከት ያህል 2,000 ብር አስገባለሁ። ወለተ ማርያም ይባላል።
እሺ ወለተ ማርያም ከኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ
2,000 ብር ማለት 300 ድርሃም ማለት ነው።
እሺ 300 ድራም ያው 2200 ብር ማለት ነው በኢትዮጵያ
2,700 ብር።
2700 ብር። በጣም እናመሰግናለን። እሺ ወለተ ማን ነበር ያልሽ? ልጻፈው ይቅርታ።
ወለተ ማርያም።
ወለተ ማርያም በጣም እናመሰግናለን። እግዚአብሔር ያክብርልን። ቀጥታ ስለደወልሽ
Hello.
ጤና ይስጥልኝ። ይሰማል አሁን?
Hello.
አቤት አቤት።
አዎ ይሰማል። ሰላም ነው?
እግዚአብሔር ይመስገን፣
እንዴት ነው?
ፈጣሪ ይመስገን። ይቀጥሉ ሀሳቦትን።
ተክለ የሚባል ተክለ የሚባል እኔ ባለፈው ተክለ የሚባል።
ምን አሉኝ? አልሰማውም፣ ይቅርታ።
Hello.
አቤት አቤት።
እንትን የአቅመ ደካሞች መርጃ ነው አይደል?
አዎ አዎ፣ የአቅመ ደካሞች መርጃ። Hello hello፣ ጤና ይስጥልኝ እህታችን።